እጅግ የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ ካቶሊካውያንና ይህንን የመንፈሳዊ ጥያቄና መልስ ውድድር የምትመለከቱ ሁሉ በያላችሁበት የእግዚአብሔር ሰላም ለሁላችሁም ይሁን። ይህ በሰላም ካቶሊክ ቴሌቪዥን በየሳምንቱ እየተዘጋጀ የሚቀርበው የመንፈሳዊ ጥያቄና መልስ ውድድር ነው። ዛሬ በስምንተኛው ዙር በሁለተኛው ክፍል ተገናኝተናል። የዚህ ዝግጅት ዋናው ዓላማ መንፈሳዊ እውቀታችንን፣ ስለ ቤተ ክርስቲያን ያለን ግንዛቤ ይበልጥ ለማሳደግ፣ ስብከተ ወንጌልን ለሁሉም ለማድረስና ወጣቶችን ለማበረታታትና ለማነቃቃት ነው። የስምንተኛው ዙር ጥያቄዎች የተዘጋጁት ከመጽሐፍ ቅዱስ ከብሉይ ኪዳን ከኦሪት ዘፍጥረት፣ ከአዲስ ኪዳን ደግሞ ከዮሐንስ ወንጌል እንዲሁም የጠቅላላ እውቀትና የመዝሙር ጥያቄዎችም ተካተውበታል። የዛሬዎቹ ተወዳዳሪዎች ራሳቸውን ያስተዋውቃሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እሺ፣ ከአንተ እንጀምር።
ዘሪሁን ሰለሞን እባላለሁ። የመጣሁት ከሆሳዕና ሀገረ ስብከት ከሆሳዕና ቅድስት ሥላሴ ቁምስና ነው እና የአዲስ አበባ ዩኒቨርሲቲ ተማሪ ነኝ።
ብሩክ መርጋ እባላለሁ። ከመቂ ሀገረ ስብከት ከሻሸመኔ የጽዮን ማርያም ቁምስና የአዲስ አበባ ዩኒቨርሲቲ ተማሪ ነኝ።
ኪሩቤል ማቴዎስ እባላለሁ። የመጣሁት ከእምደብር ሀገረ ስብከት ከቁሊት 2 አስሩ ማርያም ቁምስና፣ የዩኒቨርሲቲ አርባ ምንጭ ዩኒቨርሲቲ።
ክንፈ መንግስቴ እባላለሁ። ከአዲስ አበባ ሀገረ ስብከት ከረድኤተ ማርያም ቁምስና ከዲላ IMCS ነኝ።
እንኳን ደህና መጣችሁ። እኔ ደግሞ ሽመልስ ብራቱ እባላለሁኝ። የዚህ ጥያቄና መልስ ውድድር ዋናው ዓላማ እንደነገርኳችሁ እውቀታችንን፣ መንፈሳዊ እውቀታችንን፣ ስለ ቤተክርስቲያን ያለውን ግንዛቤያችን ይበልጥ ለማሳደግ ነው። ጥያቄዎች የተዘጋጁት ከመጽሐፍ ቅዱስ ከብሉይ ኪዳንና ከአዲስ ኪዳን። የአዲስ ኪዳን ጥያቄዎች አንዳንድ ለተወዳዳሪዎች ይጠየቃሉ። የብሉይ ኪዳንም እንደዚሁ አንዳንድ ከጠቅላላ እውቀትና የመዝሙር ጥያቄዎችም ይኖራሉ። የሚያዘው የመጽሐፍ ቅዱስ ጥያቄ ነጥብ የሚይዘው አንድ ነው። አንዳንድ በግላችሁ ትመልሳላችሁ። አራት ጥያቄ ትጠይቃላችሁ ማለት ነው። አዲስ ኪዳንም ብሉይ ኪዳንም። የጠቅላላ እውቀትና የመዝሙር ደግሞ በጋራ ትመልሳላችሁ። ስለዚህ ከማን እንጀምር? ከአዲስ አበባ፣ ከአርባ ምንጭ፣ ከዲላ? ከአዲስ አበባ ተፈቅዷል። እሺ ዘሪሁን፣ ከኦሪት ዘፍጥረት ነው የብሉይ ኪዳን ጥያቄ የተዘጋጀው። ጥያቄ ቁጥር
ጥያቄ ቁጥር 3።
ጥያቄ ቁጥር 3። እግዚአብሔር ለአብርሃም ተገልጦ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ስምህም አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና ሲለው ዕድሜው ስንት ዓመት ነበር? እግዚአብሔር ለአብርሃም ተገልጦ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና ሲለው ዕድሜው ስንት ዓመት ነበረ? ሀ 75 ዓመት፣ ለ 90 ዓመት፣ ሐመር ውሃ 99 ዓመት።
ሀሌታ ውሃ 75 ዓመት።
ሀሌታ ውሃ 75 ዓመት። ለምን አልሆነም 75 ዓመት? መልሱ ሐመር ውሃ 99 ዓመት ነው የሚለው።
ያው ምናልባት የጠራበትን ዓመት አስቤ ነበር።
አዎ፣ 99 ዓመቱ ላይ እግዚአብሔር ለአብርሃም ስሙን የቀየረበት ጊዜ ነው። የብሉይ ኪዳን ጥያቄ ቁጥር የልያ ልጅ ዲና የኤሞር ልጅ ባስነወራት ጊዜ እና የሴኬም አባት ኤሞር ልጃቸውን እንዲድሩላቸው በተማጠነ ጊዜ የያዕቆብ ልጆች መልስ ምን ነበር?
2።
የልያ ልጅ ዲና የኤሞር ልጅ ባስነወራት ጊዜና የሴኬም አባት ኤሞር ልጃቸውን እንዲድሩላቸው በተማጠነ ጊዜ የያዕቆብ ልጆች መልስ ምን ነበረ? ሀ ኤሞርንና ልጁን ሴኬምን ገደሉ። ለ ኤሞርና ልጆቹ ያመጡትን እጅ መንሻ ተቀበሉ። ሐመር ውሃ ኤሞርንና ልጁን ረገሙ።
ሀሌታ ውሃ ኤሞርና ልጁን ሴኬምንም ገደሉ።
መልሱ ሀሌታ ውሃ ኤሞርንና ልጁን ሴኬምን ገደሉ። በትክክል ተመልሷል። አዎ፣ እንዲድሩላቸው ሊጠይቁ በሄዱበት ጊዜ በጣም ተናደውም ስለነበረ እጅግ ተቆጥተው ሁለቱንም ገደሏቸው። እሺ ኪሩቤል፣ የብሉይ ኪዳን ጥያቄ ቁጥር ጥያቄ ቁጥር 1፣ ዮሴፍ ህልሞቹን ደጋግሞ ለወንድሞቹ በነገራቸው ጊዜ ሀ ከቀድሞ የበለጠ ጠሉት፣ ለ ስለ ህልሙ እግዚአብሔርን አመሰገኑ፣ ሐመር ውሃ ሁሉም እንደ መሰላቸው ተረጎሙለት።
1።
ዮሴፍ ህልሞቹን ደጋግሞ ለወንድሞቹ በነገራቸው ጊዜ ሀ ከቀድሞ የበለጠ ጠሉት፣ ለ ስለ ህልሙ እግዚአብሔርን አመሰገኑ፣ ሐመር ውሃ ሁሉም እንደመሰላቸው ተረጎሙለት።
ሀሌታው ከቀድሞ የበለጠ ጠሉት።
መልሱ ሀሌታ ውሃ ከቀድሞ የበለጠ ጠሉት። በትክክል ተመልሶ። ኦሪት ዘፍጥረት ምዕራፍ 37 ቁጥር 5 ላይ የሚገኝ ነው። ዮሴፍ ወደ ወንድሞቹ ይመጣና በህልሙ ያየውን ነገር ይነግራቸዋል። ከዛ እነሱ እየተቆጡ እየተናደዱ ይመጣል። ሲደግምላቸው እየተቆጡ ይመጣል። ከዛ በኋላ ጠሉት። የመጨረሻውን የብሉይ ኪዳን ጥያቄ ቁጥር 4፣ አብርሃም ስለ ሶዶም ሕዝብ ሲማልድ፣ አብርሃም ስለ ሰዶም ሕዝብ ሲማልድ ሀ ኃጢአተኞችን ምሕረት አድርግላቸው ብሎ ማለደ። ለ ስለ 50፣ 40፣ 30፣ 10 ጻድቃን ምድሪቷን አትቅጣ ብሎ ማለደ። ሐመር ውሃ ቃል ኪዳንህን አስበህ ማር ብሎ ማለደ።
ለ ስለ 50፣ 40፣ 30፣ 10 ጻድቃን ምድሪቷን አትቅጣ ብሎ ማለደ።
መልሱ ለ በትክክል ተመልሷል። እሺ፣ ከእግዚአብሔር ጋር በሚነጋገርበት ጊዜ አብርሃም ከእግዚአብሔር ጋር እያወራ ነበር ብዙ። መጀመሪያ 50 አለው። ከዛ ችግር የለውም አለ። 45 ቢሆኑስ አላጠፋቸውም አለ። እሺ 30 ቢሆኑስ አላጠፋቸውም እያለ እስከ መጨረሻ ድረስ ጠይቋታል። የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን፣ ቴሌቪዥናችሁን ዘግይታችሁ የከፈታችሁ ካላችሁ ይህ የሰላም ካቶሊክ ቴሌቪዥን የስምንተኛው ዙር የመንፈሳዊ ጥያቄና መልስ ውድድር ነው። ዛሬ የተገናኙት የአዲስ አበባ ዩኒቨርሲቲ እና ከአርባ ምንጭና ከዲላ ደግሞ ወክለው የመጡ ናቸው። የብሉይ ኪዳን ጥያቄዎችን ጠይቀናል። ከአፍታ ቆይታ በኋላ በአዲስ ኪዳን ጥያቄዎች እንመለሳለን። አብራችሁን ሁኑ። የተከበራችሁ ተመልካቾቻችን ተመልሰናል። አሁን የአዲስ ኪዳን ጥያቄዎችን የምንጠይቅበት ሰዓት ላይ እንገኛለን። ከአዲስ ኪዳን ጥያቄዎች በፊት ስለ አርባ ምንጭ ኪሩቤል የአርባ ምንጭ ዩኒቨርሲቲ ተማሪዎች ህብረት ምን ይመስላል? ቁምስናችሁ ጋር ያለው፣ ከቆሞሳችሁ ጋር ያለው እና አጠቃላይ ከምዕመናን ጋር ያላችሁና ህብረታችሁ ጉዟችሁ ምን ይመስላል?
እሺ፣ አመሰግናለሁ። አርባ ምንጭ IMCS አጠቃላይ ወደ ስድስት IMCS ነው ያለን። ከስድስቱም ሁለቱ ተመርቀን ወጥተናል እና በነበረን ጊዜ አሪፍ ጊዜ ነበረን። በሳምንት ሁለት ጊዜ ቤተክርስቲያን እንሄዳለን። ሶስት ጊዜ አድርገናል። ሐሙስ adoration በቅርብ ሰዓት ጀምረን ነበረ እና አርብ ቅዳሜ ቀን የመዝሙር ዝግጅት ከቁምስናው ወጣቶችም ጋር እናቶችም ከኛ ጋር ነበርና አንድ ላይ ነው የምናገለግለው እና ከኛ አብረን የመዝሙር ዝግጅት እናደርጋለን ለእሁድ ቀን። እና እሁድ ቀን ደግሞ ከምእመናኑም ጋር ሆነን አንድ ላይ ሆነን የቅዳሴ ስነ ስርዓት በመዝሙር በክቡር አባ ማርቆስ እና በክቡር አባ ለቤና አማካኝነት ቅዳሴ እንካፈላለን።
በጣም አመሰግናለሁ። ዲላ ምን ይመስላል የእናንተ?
ዲላ IMCS በጣም አሪፍ ነው፣ ደስ የሚል ነው። የተለያዩ ፕሮግራሞች አሉን። ያው ዲላ ግቢያችን አራት የተለያዩ ግቢዎች አሉት፣ ዋና የዩኒቨርሲቲው እንደዚሁም ደግሞ የኮሌጅ ተማሪዎችና ሌላ የመምህራን ኮሌጅ አለ እዛም፣ እነሱንም አንድ ላይ ያቀፈ ነው።
በብዛት ሁሉንም ያማከለ ፕሮግራም የምናደርገው እሁድ ቀን ይሆናል። ምክንያቱም አንዳንዶቹ ከግቢው ትንሽ ስለሚርቁ ከቤተ ክርስቲያን በየቀኑ ኑ ማለት ስለማያስችለን ወይም በሳምንት 2 ቀን ኑ ማለት ስለማያስችለን ያንን ታሳቢ በማድረግ በሳምንት እሁድ ቀን አጠቃላይ ፕሮግራሞች ይኖሩናል። ግን ሁለት ግቢዎች አሉን። Main ግቢውና ወይንም ዋለሜ ግቢ የሚባል ሁለት ግቢዎች፣ ሁለቱ ግቢዎች በሳምንት ቅዳሜ ቀንም ቅዳሜና እሁድ ቀን ፕሮግራም ይኖረናል ማለት ነው። ቅዳሜ ቀን የተለያዩ ትምህርቶችና መዝሙር ጥናት እናደርጋለን ማለት ነው። በየሳምንቱ እየተቀያየረ የምናደርገው ነው። እሁድ ቀን ደግሞ ከቅዳሴ በኋላ ሁላችንም ባለንበት የጋራ ፕሮግራሞች እናደርጋለን። እዛ ላይም የተለያዩ እንግዶች እንጋብዛለን። በጣም አሪፍ ደስ የሚለው ዲላ ደግሞ former IMCS ኦች አሉ። IMCS የነበሩ ከዛ በፊት ማለት ነው እና አሁን በፊት ከኛ ከ IMCS ኦች ጋር ይሳተፉ ነበር። ደስ በሚል ሁኔታ አሁን ደግሞ CLC ማህበር መስርተው አሉ። ስለዚህ ትምህርት ወይንም የተለያዩ ዝግጅቶች ለማዘጋጀት አንቸገርም። ብዙ ጊዜ ተባባሪዎች ናቸው እና ከነሱ ጋር የተለያዩ ፕሮግራሞች እያደረግን እንደዛ እናሳልፋለን ማለት ነው። ሌላኛው ሮብ ቀን በሳምንት ሮብ ሮብ ቀን ደግሞ በየግቢያችን በያለንበት ግቢ ሆነን መቁጠሪያ ጸሎት ወይንም ደግሞ እንደየግቢው ትምህርት የተለያየ አንድ ሰው ርዕስ ይሰጥና በዛ ርዕስ ላይ እንትን ብለን እንማማራለን ማለት ነው። ዲላ IMCS ይሄን ይመስላል። ዲላ IMCS አሁን 12ኛ ክፍልም አልፋችሁ ወይንም remedial ለሚመጡ ተማሪዎች ኑ፣ ዲላ ፍቅር ነች፣ በደንብ እንቀበላችኋለን።
በጣም እናመሰግናለን ኪሩቤልና ክንፈን። 12ኛ ክፍል ተፈትናችሁ ውጤት የምታመጡ ወደ ዲላ ስትሄዱ ክንፈን ታገኙታላችሁ ማለት ነው። እሺ፣ ከእናንተ እንጀምራለን። የአዲስ ኪዳን ጥያቄዎች እየተዘጋጁት ከዮሐንስ ወንጌል ነው። ኪሩቤል፣ ጥያቄ ቁጥር
1።
ኢየሱስ የአልዓዛር መታመም ሲሰማ ምን አደረገ? ሀ ደቀ መዛሙርቱን ፈጥነን እንሂድ አለ። ለ በነበረበት ስፍራ 2 ቀን ዋለ። ሐመር ውሃ በፍጥነት ወደ ቢታንያ መጣ።
ለ በነበረበት ስፍራ 2 ቀን ዋለ።
መልሱ ለ በነበረበት ስፍራ 2 ቀን ዋለ። በትክክል ተመልሷል። የዮሐንስ ወንጌል ምዕራፍ 11 ቁጥር 6 ላይ የአልዓዛርን ታሪክ እናገኛለን። በዚያ ጊዜ በነገሩት ሰዓት 2 ቀን እዛ ዋለ። እሺ ክንፈ፣ የአዲስ ኪዳን ጥያቄ ቁጥር ጥያቄ ቁጥር 3፣ ወደ ሞተው አልዓዛር ቤት ሲቀርብ ኢየሱስን ለመቀበል የወጣው ማን ነበር?
3።
ሀ ማርያም ነበረች፣ ለ ማርታ ነበረች፣ ሐመር ውሃ ሊያጽናኑ የመጡ እንግዶች ነበሩ።
ለ ማርታ ነበረች።
ለ ማርታ ነበረች። ማርያምስ?
ማርያም ቤት ውስጥ ነበረች እና እሱ በገባ ሰዓት ነው እስሩ ቁጭ ብላ የእሱን እንትን ምክር ትሰማኝ ነበር።
ስለዚህ ውጭ ወጥታ የተቀበለችው ማርታ ናት። ብራቮ፣ በትክክል። ስለዚህ ወደ አዲስ አበባ ዩኒቨርሲቲ መጥተናል። ብሩክ፣ የአዲስ ኪዳን ጥያቄ ቁጥር አልዓዛር በሞተ ጊዜ ኢየሱስ ወዳለበት መጥታ በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር ያለችው ሀ ማርያም ነበረች፣ ለ ማርታ ነበረች፣ ሐመር ውሃ ኢየሱስ ራሱ ነው የደረሰው።
4። ለ ማርታ ነበረች።
መልሱ ለማርታ ነበረች። መልሱ ሀሌታ ውሃ ማርያም ነበረች። ይህ የምናገኘው ከዮሐንስ ወንጌል ምዕራፍ 11 ቁጥር 32 ነው። ማርያም ባገኘችው ጊዜ አንተ እኮ እዚህ ብትኖር ኖሮ ወንድማችን አይሞትም ነበረ፣ አንተ ስለሌለ ነው ይህ የሆነው ብላ ወዳጇ ስለነበረ በዚያ ለሱ ለጌታ እንዲህ ብለዋለች። እሺ፣ የመጨረሻውን የአዲስ ኪዳን ጥያቄ ዘሪሁን፣ ጥያቄ ቁጥር 2። የአልዓዛርን መሞት መርዶ በሰሙ ጊዜ ከደቀ መዛሙርቱ አንዱ ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ ያለ ማን ነበር? የአልዓዛርን መሞት መርዶ በሰሙ ጊዜ ከደቀ መዛሙርቱ አንዱ ከእርሱ ጋር እንሞት ዘንድ እኛም ደግሞ እንሂድ ያለው ሀ ፊልጶስ፣ ለ ቶማስ፣ ሐመሩ ሐ ስምዖን ጴጥሮስ።
ለቶማስ።
መልሱ ለቶማስ በትክክል ተመልሷል። ቶማስ ኢየሱስ እንዲሞት አይፈልግም ነበረ። እንዲሞት ምንም ፍቃዱ አልነበረም። እንሂድ በቃ እዛ ከሞተ አብረን ከሱ ጋር እንሞታለን ብሎ እሱ ተስፋ ቆርጦ አብሮ እንሂድ ብለው ነበር። እጅግ የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን፣ የዛሬዎቹ ተወዳዳሪዎች የአዲስ አበባ ዩኒቨርሲቲ እንዲሁም የአርባ ምንጭና የዲላ በጋራ በመሆን የስምንተኛው ዙር የሁለተኛው ክፍል ጥያቄና መልስ ውድድር እየተወዳደሩ ይገኛሉ። የብሉይ ኪዳንና የአዲስ ኪዳን ጥያቄዎችን ጠይቀናል። ካፍታ ቆይታ በኋላ በጠቅላላ እውቀት ጥያቄዎች እንመለሳለን። በያላችሁበት ከኛው ጋር ጥያቄውም እየጠየቃችሁ መልስም እንድትመልሱ እንጋብዛችኋለን። አብራችሁ ነው። እጅግ የተከበራችሁ ተመልካቾቻችን ተመልሰናል። አሁን የጠቅላላ እውቀት ጥያቄዎችን እንጠይቃለን። የጠቅላላ እውቀት ጥያቄ የሚመለሰው በ2 ደቂቃ ነው። እዚሁ ራሳችሁ መመለስ ከቻላችሁ ትመልሳላችሁ፣ ካልሆነም ስልክ ደውላችሁ የሚመልስላችሁን ሰው ትጠይቃላችሁ። በ2 ደቂቃ ውስጥ ነው። ከ2 ደቂቃ ካለፈ ምላሽ አይኖረውም። ምላሽ ካልሰጣችሁ፣ ይሄ ቡድን ካልመለሰ ይሄ ቡድን ይሞክራል። ካገኘ ግማሽ ነጥብ 1.5 ይወስዳል ማለት ነው። ስለዚህ ከማን ነው የምጀምረው? አሁን ከአዲስ አበባ። የጠቅላላ እውቀት ጥያቄ ቁጥር
1።
ጥያቄ ቁጥር 1፣ ከአበው የሰማዕታት ደም የቤተ ክርስቲያን ዘር ነው ያለው ማን ነበር? 2 ደቂቃ አላችሁ። ሰከንዱን እዩ። ከአበው ከቤተ ክርስቲያን አባቶች የሰማዕታት ደም የቤተ ክርስቲያን ዘር ነው ያለ አለ።
Hello ሜሪ፣ እንዴት ነሽ?
ሰላም።
ጥያቄ ልጠይቅሽ።
እሺ።
ከአበው የሰማዕታት ደም የቤተ ክርስቲያን ዘር ነው ያለው ማን ነው? ከአበው ከቀድሞ አባቶች የሰማዕታት ደም የቤተ ክርስቲያን ዘር ነው ያለው ማን ነው? ከአበው።
እኔ እንጃ፣ Saint አውጉስቲኒየስ።
ቅዱስ አውግስጢኖስ።
እሺ፣ thank you።
ደቂቃ አለ።
ደቂቃ አላችሁ። በመልሱ ትስማማላችሁ? ከተስማማችሁ እሱ ነው ትላላችሁ። ካልተስማማችሁ አሁንም እናንተ መሞከር ትችላላችሁ ወይም መደወል ትችላላችሁ ባላችሁ ሰከንድ። ካልተስማማችሁ።
ባለው እንሞክር፣ በቃ ባለ።
በተመለሰው እንሞክር ብለዋል። እሺ፣ ምላሻችን ምንድን ነው ያለችው?
ቅዱስ አውግስጢኖስ።
ቅዱስ አውግስጢኖስ። ከቤተ ክርስቲያን አባቶች የሰማዕታት ደም የቤተ ክርስቲያን ዘር ነው ያለው ቅዱስ አውግስጢኖስ አይደለም። እናንተ መሞከር ትችላላችሁ።
ቅዱስ እስጢፋኖስ።
ቅዱስ እስጢፋኖስ አይደለም። እሺ፣ ከተመልካቾች የቤተ ክርስቲያን ዘር ነው ያለው፣ የሰማዕታት ደም የቤተ ክርስቲያን ዘር ነው ያለው ቅዱስ ታውቁታላችሁ? እሺ፣ የሰማዕታት ደም የቤተ ክርስቲያን ዘር ነው ያለው ቅዱስ ተርቱሊያን ይባላል። የቤተ ክርስቲያን አበው ነው።
እሺ፣ የመጨረሻው የጠቅላላ እውቀት ጥያቄ ቁጥር 2፣ መጽሐፍ ቅዱስን አለማወቅ ክርስቶስን አለማወቅ ነው ያለው ቅዱስ ማን ነው? መጽሐፍ ቅዱስን አለማወቅ ክርስቶስን አለማወቅ ነው። ሁለታችሁ መደወል ትችላላችሁ። ያላችሁን ሰከንድ ተቆጣጠሩ።
ይቅርታ።
አንድ ደቂቃ ይቀራችኋል።
እሺ።
ሄሎ።
ሄሎ ሙሴ።
አቤት ክንፈ።
አቤት፣ ሰላም ነው?
አለን፣ እግዚአብሔር ይመስገን።
ስቱዲዮ ነው ያለሁት። ከካቶሊክ ቲቪ ነው የምደውልልህ።
እሺ።
እሺ፣ የተሰጠን ደቂቃ 30 ሰከንድ ነው የሚቀረን። አንድ ቅዱስ ነው። መጽሐፍ ቅዱስን አለማወቅ ክርስቶስን አለማወቅ ነው ያለው ቅዱስ ማን ነው?
መጽሐፍ ቅዱስን አለማወቅ
ክርስቶስን አለማወቅ ነው ያለው ማን ነው?
ክርስቶስን አለማወቅ ነው። ቪንሰንት ይሁን ቅዱስ ቪንሰንት እርግጠኛ አይደለሁም ግን።
ቅዱስ ቪንሰንት።
አይደለም።
ሌላ እንትን የምትለው ካለ?
ሞክር ሌላ። መጽሐፍ ቅዱስ ላይ ያለ ቅዱስ።
እሺ፣ ሰዓቱ አልቋል። ምላሻችን እናመሰግናለን። እሺ፣ አዲስ አበባ ዩኒቨርሲቲ ትሞክራላችሁ። መጽሐፍ ቅዱስን አለማወቅ ክርስቶስን አለማወቅ ነው ያለው።
Maybe ቅዱስ ኢግናሽየስ።
ቅዱስ ኢግናጢዮስ። እሺ፣ ከተመልካቾች? እሺ፣ ቅዱስ አውግስጢኖስ። እሺ፣ ቤተ ክርስቲያን ቅዱስ መጽሐፍ ቅዱስን አለማወቅ ሙሉ ለሙሉ ክርስቶስን አለማወቅ ነው ያለው ቅዱስ የሬኒሞስ ይባላል። በእንግሊዝኛው ስንጠራው ቅዱስ ጄሮም የምንለው ነው። እጅግ የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ የጠቅላላ እውቀት ጥያቄዎች እናንተም በየቤታችሁ እየመለሳችሁ እንደሆነ አምናለሁኝ። አንድ ቀን ይደወልላችሁ ይሆናል። ካፍታ ቆይታ በኋላ በመዝሙር ጥያቄዎች እንመለሳለን። አብራችሁን ሁኑ። የተወደዳችሁ ተመልካቾቻችን ተመልሰናል። አሁን የመጨረሻውን ጥያቄ የምንጠይቅበት ሰዓት እንገኛለን። የመዝሙር ጥያቄ ነው። የመዝሙር ጥያቄዎች የሚጠየቁት ምን ያህል መዝሙሮች በቃላችን እናውቃለን፣ ምን ያህል እናስተውላለን፣ ሚስጥራቸው ምንድን ነው የሚለውንም በደንብ ለመለየትም ነው። አሁን የመዝሙር ጥያቄ የሚጠየቀው ከአዲስ አበባ ዩኒቨርሲቲ ነው። ከዛ በፊት ስለ አዲስ አበባ ዩኒቨርሲቲ የተማሪዎች ህብረት ምንድን ነው ያለውን፣ አዲስ አበባ ዩኒቨርሲቲ ሰፊ ነው፣ ብዙ ካምፓሶች አሉት። ህብረታችሁ ብዙ የሚታይ ነው። እስኪ ስለ ህብረታችሁ ዘሪሁን።
እሺ፣ አዲስ አበባ ዩኒቨርሲቲ እንደተባለው ሰፊ ዩኒቨርሲቲ ነው። በተለይ በካምፓሶቻችን ብትንትን ያሉ ናቸው። በእያንዳንዱ ካምፓስ የሚኖሩ ካቶሊካውያን አብረን የአብሮነት ጊዜ እናሳልፋለን። በተለይ ሳምንታዊ የጋራ ፕሮግራሞች አሉን። በ CMRS ላይ በመገናኘት ከቅዳሜ ቅዳሜ ከሰዓት በመገናኘት የመጽሐፍ ቅዱስ ጥናት እናደርጋለን። እንዲሁም ከቅዱስ ዮሐንስ ማህበር ካህናት ጋር በተለይ አባ ፊሊፕ በሚመሩት፣ የእኛም chaplain ናቸው፣ ከእነሱ ጋር በመሆን specific የሆነ የቅዱስ ዮሐንስን ጽሁፎች እናጠናለን። አንድ አመት ዮሐንስን ወንጌል ሙሉ አጥንተናል። ሌላ አመት የዮሐንስ መልእክቶችን አንድ ሁለት እና ራእይም ጭምር ጥናት አድርገን ነበረ። እና በየካምፓሳችን የየራሳችን ግንኙነቶች አሉን። ሁላችንም የእርስ በርስ ወዳጅነት ጓደኝነታችን በካቶሊክ society ውስጥ ነው እና የአብሮነታችን ጊዜ ደስ ይላል፣ ቆንጆ ነው። ያው እንግዲህ በቀጣይ በ2018 አዲስ አበባ ዩኒቨርሲቲ የምትገቡ የካቶሊክ ተማሪዎች እንግዲህ ጥሩ ቤተሰብ፣ ጥሩ family ይጠብቃችኋል። Join አድርጉን ጋብዘናቸዋል።
ዘሪሽ በጣም እናመሰግናለን። አዲስ አበባ ዩኒቨርሲቲ የሚደርሳችሁ ወጣቶች ዘሪሁንና ብሩክ ይጠብቋቸዋል። የካቶሊክ ተማሪዎች ህብረት አስተባባሪ አዲስ አበባ ነው ቢሮ ያለው። አገልጋይ ማን ነው? ግንኙነታችሁ ምንድን ነው?
እንግዲህ እንደሚታወቀው በኢትዮጵያ ካቶሊክ ቤተክርስቲያን የከፍተኛ ትምህርት ተቋማት አስተባባሪ ኤልሳቤት ኤፍሬም ነች። ከሌሎቹ IMCS ኦች ጋር የሚኖረን አይነት ማንኛውም አይነት ግንኙነታችን በዛ ልክ ነው። እኛ ላሉ መንፈሳዊ ስራዎቻችን፣ ለ pastoral ስራዎች ሁሉም እኛ በራሳችን ነው የምንንቀሳቀሰው። Supervision ከሌላ IMCS ጋር በሚደረግ ልክ ነው ያለን supervision። ትንሽ ጥሩ የሚሆነው እኛ እንደ አዲስ አበባ ብዙ ካቶሊክ ተቋማትም ቁምስናዎችም ብዙ ናቸው። አንድ ወጥ የሆነ ቁምስና የለንም። ብዙዎች ጋር ተደራሽነት አለን። ከሀገረ ስብከቱም ጋር ሀገረ ስብከቱም በሚፈልገን ማንኛውም አይነት የ voluntary ስራዎች ላይ እንሳተፋለን። ይህ ነው ያለኝ አጠቃላይ።
በጣም እናመሰግናለን። የመዝሙር ጥያቄ፣ መዝሙር ይከፈታል። ግማሹ ትሰማላችሁ፣ ቀሪውን ትሞላላችሁ። ጽሁፉን በደንብ አንብቡ። መዝሙሮቹ የምታውቋቸው መዝሙሮች ናቸው። ጽሁፉን አንብቡ፣ ሀሳቡን በደንብ ተረዱ። 2 ደቂቃ ይኖራችኋል በትክክል እንድትመልሱ። እሺ፣ ከአዲስ አበባ ዩኒቨርሲቲ እንጀምራለን። ጥያቄ ቁጥር
1።
የመዝሙር ጥያቄ ቁጥር 1።
አንድም ስህተት የለው፣ ልክ ነው ምርጫዬ፣ የመጀመሪያና የመጨረሻዬ።
ተመልካች ቀድሞ ሊመልስ እየሞከረ ነበረ፣ ተይዟል። እሺ፣ መዝሙሩን በደንብ አዳምጡት። የምታውቁት መዝሙር ነው። በተለይም ይሄ መዝሙር የዚህ የጥያቄና መልስ ውድድር መግቢያ classical የተወሰደው ከዚህ ነው። ስለዚህ አዳምጡት፣ ትመልሱታላችሁ።
አንድም ስህተት የለው፣ ልክ ነው ምርጫዬ፣ የመጀመሪያና የመጨረሻዬ።
ይመጣል፣ ይመጣል። እንድገመው፣ ይመጣል። ሀሳቡን ይዩት። አንድም ስህተት የለው። ልክ ነው ምርጫዬ፣ የመጀመሪያም የመጨረሻ። ከዛ በኋላ የሚመጣው ሀሳብ አለ። እናዳምጠውና መልሱት።
አንድም ስህተት የለው፣ ልክ ነው ምርጫዬ፣ የመጀመሪያና የመጨረሻዬ።
ይመጣል።
አልመጣልኝም ለእኔ።
እሺ።
ብሩክ።
ኢየሱስ ክርስቶስ።
አንድም ስህተት የለው፣ ልክ ነው ምርጫዬ፣ የመጀመሪያና የመጨረሻዬ። ኢየሱስ ክርስቶስ አምላኬ ዘላለም፣ ከእሱ ወዲያ ሌላ ወዳጅ ለኔ የለም።
ቢሆን ለሌላው ሞኝነት ለእኔ ግን ሰጥቶኛል ሕይወት። ታውቁት ነበረ። አውቃችሁ ነው ያልመለሳችሁት። ታውቁት ነበረ። መልካም። እሺ፣ መዝሙሩን በትክክል ማዳመጥ አስፈላጊ ነው። የአዲስ አበባ ዩኒቨርሲቲ ተማሪዎች መዝሙሩን አልመለሳችሁትም። ዲላና አርባ ምንጭ ጥያቄ ቁጥር 2 በደንብ አዳምጡ፣ ሀሳቡን አስቡት፣ ትሞሉታላችሁ።
ይበርቱ ዛሬም ይውደቁ መላ አካሎቼ፣ በክብር በታች ልደፋ መጥቼ፣ በቤት ከዙፋን ስር ገብቼ።
ሀሳቡን እዩት። ይበርቱ ዛሬም ይውደቁ ነው። ልውረድና ከከፍታዬ ላይ የሚለው መዝሙር ነው። እንደገና አዳምጡት፣ ትመልሱታላችሁ።
ይበርቱ ዛሬም ይውደቁ መላ አካሎቼ፣ ከክብር በታች ልደፋ መጥቼ፣ በቤት ከዙፋን ስር ገብቼ።
አለ ክንፈ ጋር አለ፣ ኪራም ጋር እየመጣ ነው። በቤት ከዙፋን ስር ገብቼ አይሻ ይመጣል ወይስ አብረን እንበል? አብረን እንበል። ሀሳቡን አይታችሁታል። እሺ፣ መልሱ
ይበርቱ ዛሬም ይውደቁ መላ አካሎቼ፣ ከክብር በታች ልደፋ መጥቼ፣ በቤት ከዙፋን ስር ገብቼ። አይሻርም ዛሬ ነው የነፍሴ ውሳኔ፣ በክብሬ ባከብር ያዋጣል ለኔ፣ ላለፍኩት ለሚመጣውም ዘመኔ። ልውረድና ከከፍታዬ ላይ ከፍ ላርግ አንተ ከብረታይ።
ዝቅ ብዬ ከከፍታዬ ላይ። እሺ ተመልካቾቻችን፣ የመዝሙር ጥያቄዎችን ጠይቀናል። እንዳያችሁት ውስጣቸው አለ፣ አልወጣ ብሎ ነው። ሁለቱም አልመለሱም። ካፍታ ቆይታ በኋላ በውጤት እንመለሳለን። አብራችሁ ነው። የተወደዳችሁ ተመልካቾቻችን ተመልሰናል። አሁን ውጤት የምንገልጽበት ይሆናል። በየቤታችሁ ማን ስንት ነጥብ አመጣ ታውቁታላችሁ። ብሩክና ዘሪሁን ከአዲስ አበባ ዩኒቨርሲቲ ከተጠየቁ ጥያቄዎች 2 ነጥብ አምጥተዋል። እንዲሁም ኪሩቤልና ክንፈ ከተጠየቁት ጥያቄዎች 4 በመመለስ 4 ነጥብ አምጥተዋል። የኛው ውድድር የጥሎ ማለፍ ስለሆነ አርባ ምንጭና ዲላ በጋራ በመሆን ኪሩቤልና ክንፈ ወደሚቀጥለው ዙር አልፈዋል። የአዲስ አበባ ዩኒቨርሲቲ ተማሪዎች ስለተሳተፋችሁ፣ ትንቅንቅ ስላደረጋችሁ እናመሰግናችኋለን። እጅግ የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ ይህ የስምንተኛው ዙር የሁለተኛው ክፍል ጥያቄና መልስ ውድድር ነበረ። በዛሬው ብዙ ጸጋዎችን እንዳገኛችሁ አምናለሁኝ። በሚቀጥለው ከሌሎች የከፍተኛ ትምህርት ተቋም ተማሪዎች ጋር እንመለሳለን። ከቴክኒክ ባለሙያዎች ጋር በመሆን የዚህ ፕሮግራም አቅራቢ እኔ ሽመልስ ብራሱ ነበርኩኝ። እስከ ሳምንት በያላችሁበት በስራ ቦታ፣ በህይወት መንገዳችሁ፣ በትምህርታችሁ፣ በሁሉ እግዚአብሔር ከእናንተ ጋር ይሁን።